الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ፣ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት እንገባለን። የዛሬው ትምህርት አልአዳብ ወልአኽላቅ ይላል። በእርግጥ አዳብ ብቻውን ማቅረብ ያስፈልጋል፣ አኽላቅንም ብቻውን ማቅረብ ያስፈልጋል። ግን ኪታቡ እንዳቀረበው ግን አልአዳብ ወልአኽላቅ ነው የሚለው። አዳብና አኽላቅ በጣም ይለያያሉ ማለት ነው። አልአዳብ ማለት እስላማዊ ስርዓቶች ማለት ነው። አዳብ ማለት እስላማዊ ስርዓቶች አዳብ ይባላል ማለት ነው። አዳብ ለምሳሌ የመጸዳጃ ቤት ስርዓትን በተመለከተ፣ አመጋገብ ስርዓትን በተመለከተ፣ አጠጣጥ ስርዓትን፣ ይሄ አዳብ ይባላል ማለት ነው። አኽላቅ ደግሞ እስላማዊ ስነ ምግባር ማለት ነው። አኽላቅ ማለት እስላማዊ ስነ ምግባር፣ ለምሳሌ ሐቅን መናገር አኽላቅ ነው። አኽላቅ ነው የሚባለው ይሄ ሐቅን መናገር መቻል፣ አማናን መጠበቅ፣ እንደዚሁ ታጋሽነት፣ ታጋሽ መሆን፣ እንደዚሁ አለመሳደብ፣ የሰዎችን ክብር አለመንካት፣ በሰዎች ክብር ላይ አለመረማመድ፣ ይሄ ምን ይባላል? ይሄ አኽላቅ ይባላል፣ ወይም እስላማዊ ስነ ምግባር ይባላል ማለት ነው። አላ ኩሊ ሃል ሁለቱንም ባጫጭሩ ኢንሻአላህ እናያቸዋለን። በአጭሩ ስናያቸው በመጀመሪያ አላህ ሱብሓነሁ ወተዓላ አተውባ ላይ፣ አተውባ 112 ቁጥር ላይ የተናገረው አለ። እንግዲህ ስለ እሱ ባሮቹ ማለት ነው፣ ስለ ሙእሚኖች የተናገረው አለ። ለምሳሌ አላህ ምን ይላል? አታኢቡን ይላል። አታኢቡን ማለት ማለት ነው ተጸጻቾች ወይም ተመላሾች ማለት ነው። ጥፋት ካጠፉ በኋላ የሚመለሱ ማለት ነው። ተጸጻቾች ማለት ነው። አልዓቢዱን ይላል፣ ተገዢዎች ይላል። ተገዢዎች፣ አልሓሚዱን አመስጋኞች፣ አሳኢሑን ጿሚዎች፣ አራኪዑን አጎንባሾች፣ አሳጅዱን በግንባር ተደፊዎች፣ አልአሚሩነ ቢልማዕሩፍ በበጎ ስራ አዛዦች፣ ወናሁነ ዐኒል ሙንከር ከክፉም ከልካዮች፣ ወልሓፊዙነ ሊሑዱድላህ የአላህንም ሕግጋት ጠባቂዎች ናቸውና መጨረሻ ላይ ወበሽሪል ሙእሚኒን ይላል አላህ ሱብሓነሁ ወተዓላ። ምእመናንም አብስራቸው፣ አብስር ብሎ አላህ ሱብሓነሁ ወተዓላ ይናገራል ማለት ነው። እንግዲህ የሙእሚን ስርዓት ወንጀል ከፈጸመ በኋላ ወደ አላህ ይመለሳል። አኽላቁ ማለት ነው። አኽላቅ ነው ይሄ። ይቅርታ መጠየቅ አኽላቅ ነው የሚባለው። አልዓቢዱን አላህን በስርዓት ይገዛሉ፣ አላህን ያመሰግናሉ አለ። ሙእሚኖች አላህን ያመሰግናሉ፣ ይጾማሉ፣ ሩኩዕም ያደርጋሉ፣ ያጎነብሳሉ ማለት ነው። እንደዚህ በግንባራቸው ይደፋሉ፣ ለአላህ ብለው የተከበረውን ግንባራቸውን መሬት ላይ ይደፋሉ፣ በግንባራቸው ይደፋሉ ማለት ነው። ወደ መልካም ወደ በጎ ያዛሉ ሙእሚኖች። ወናሁን አኒል ሙንከር ከመጥፎ ነገር ደግሞ ይከላከላሉ። አይመለከተኝም ብለው አይተውም። የአላህን ደግሞ ሕግጋትም እንደዚሁ ጠባቂዎች ናቸው ለአላህ ሱብሓነሁ ወተዓላ። ለሙእሚኖች አብስራቸው አብስራቸው የደስደስ አላችሁ ብለህ በላቸው ብሎ አላህ ሱብሓነሁ ወተዓላ ይናገራል ማለት ነው። ስለዚህ ታኢብ፣ ዓቢድ፣ ሓሚድ፣ ሳኢሕ፣ ራኪዕ፣ ሳጅድ፣ آمر بالمعروف ناهي عن المنكر والحافظ لحدود አላህ ያድርገን። ይሄ ዱዓ ማድረግ አለብን እና ይሄ ከአኽላቅ ይቆጠራል ማለት ነው። አኽላቅ ስነ ምግባር ወይም አዳብ ከሚለው ውስጥ ይገባል። ይሄ አዳብ ነው። ከአላህ ጋር ያላቸው አዳብ አሳምረዋል፣ አኽላቃቸውንም አሳምረዋል እነኚህ ሰዎች ማለት ነው። ሁለቱንም ይዛል ማለት ነው። ይሄ ከአላህ ጋር ሲያጠፉ ይቅርታ ከጠየቁ፣ አላህን ካመለኩ፣ ከጾሙ፣ ሩኩዕ ለአላህ ሩኩዕ ካደረጉ፣ ለአላህ ስጁድ ካደረጉ፣ ወደ መልካም ከጠሩ፣ ከመጥፎ ከተከላከሉ፣ የአላህን ደግሞ ድንበሮች ከጠበቁ እነኚህ በትክክልም ሙእሚኖች ናቸው። ወበሽርሁም።
አብስራቸዋል አላህ ሱብሓነሁ ወተዓላ። ወረዋ عن النبي صلى الله عليه وسلم أنه قال፣ እንደዚሁ ነቢያችን صلى الله عليه وسلم ሐዲስ ላይ ምን ላሉ? إنما بعثت لأتمم مكارم الأخلاق አሉ ነቢዩ صلى الله عليه وسلم። እኔ የተላኩት አሉ ነቢዩ صلى الله عليه وسለም፣ እኔ የተላኩት አሉ ነቢዩ صلى الله عليه وسለም የሰዎቹን ስነ ምግባር ወይም ስነ ምግባርን ለማሟላት ነው አሉ። የሰዎች ስነ ምግባር ወጣ ገባ ያለ ነው። የተበላሸ ስነ ምግባርን ለማስተካከል፣ ታይብ ማይሆኑ ከሆነ ታይብ እንዲሆኑ ለማድረግ፣ ሌላም እርስ በርሳቸውም ማይስማሙ ከሆነ መጥፎ ባህሪ ያለባቸውን ሰዎች ባህሪ ለማስተካከል ነው። በአጠቃላይ ከመልእክቴ መካከል ዋናው የሰው ልጆችን ባህሪ ለማስተካከል ነው የተላኩት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አኽላቃቸውን ማለት ነው። ሑስነል ኹሉቅ ይባላል። ለምንድን ነው የተባለው ይሄ ቢባል አኽላቅ በእስልምና ሰፊ ቦታ ነው ያለው። ሰፊ ቦታ አለው ለአኽላቅ ማለት ነው። አኽላቃችን ከተበላሸ ወይም ስርዓታችን ከተበላሸ፣ ስርዓት ከሌለን፣ እስላማዊ ስርዓትን ካልተላበስነ የፈለገ መልካምን ስራ ብንሰራ ዋጋ የለውም። ምላሳችን አደብ ከሌለው፣ ምላሳችን ስርዓት ከሌለው፣ ከአላህ ጋር ያለን አላቃ ካልጠበቀ፣ ግንኙነት ከአላህ ጋር ያለው ግንኙነት ካልጠበቀ፣ የነቢዩ ሱና ማንጠብቅ ከሆነ፣ ከሰዎች ጋር ያለንን ግንኙነት ካላሳመርነ፣ አኽላቅ ከሌለን የፈለገ መልካም ቢሰራ ዋጋ የለውም። ባለፈው ነግሬያችኋለሁ። ስለ አንድ ሴት ተነገረ በነቢዩ ዘመን ሰለላሁ ዐለይሂ ወሰለም። እቺ ሴት ተቁሙ ለይል ወተሱሙ ነሃር፣ هي قائمة الليل صائمة النهار፣ أو هي تقوم الليل وتصوم النهار። ቀን ትጾማለች፣ ሌሊት ደግሞ ትቆማለች። ሌሊት ትቆማ አተኛም ማለት ነው። ግን تؤذي جارها بلسانها፣ እቺ ሴት ጎረቤቶቿን በምላሷ አዛ ታደርጋለች ተባሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሳቸው ምንድን ነው ያሉት? لا خير فيها هي من أهل النار፣ እሷ ምንም ኸይር የላትም አሉ። ሌሊም ብትቆም ቀንም ብትጾም ምላሷ ስርዓት ከሌለው፣ ምላሷ ላይ ችግር ካለ፣ በምላሷ ሰዎችን አዛ የምታደርግ ከሆነ ምንም ኸይር የላትም፣ የጀሃነም ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ነው አኽላቅ ከሌለ የፈለገ መልካም ቢሰራ ዋጋ የለውም፣ ይፈርሳል ማለት ነው። እና ስለዚህ አኽላቃችንን እንገምግም፣ ገምግሙ አኽላቃችሁን። አዳባችንን ከአላህ ጋር ያለን ስርዓት እንዴት ነው? ከነቢዩ ሱና ጋር ያለን አዳብ እንዴት ነው? ከሰዎች ጋር ያለን ግብብነት፣ ከሰዎች ጋር ያለን አኗኗር ስርዓት እንዴት ነው? ለሰዎች ጥሩ ሰው ነን፣ መጥፎ ሰው ነን የሚለውን ነገር ራሳችንን መገምገም አለብን። حاسبوا أنفسكم قبل أن تحاسبوا። ወደ ዋናው ሂሳብ ከመቅረባችሁ በፊት ዱንያ ላይ ሆናችሁ ከነፍሳችሁ ጋር ተሳሰቡ። ምን የሰራው ነው ያለሁት? እኔ ለአላህ ታዛዥ ነኝ? እኔ ሙስሊም ሙእሚን ነኝ ወይስ አላህ ዘንድ ያለኝ ስም ምንድን ነው? ሙእሚን የሚል ነው ወይስ ካፊር የሚል ነው? ሙናፊቅ የሚል ነው? አስመሳይ ማለት ነው ወይ ፋሲቅ? የትኛው ነው ስሜ አላህ ዘንድ? ይህንን ነገር حاسبوا أنفسكم قبل أن تحاسبوا አሉ ዑመር ማለት ነው። አላህም ብሎታል። ወደ ዋናው ሂሳብ ከመሄዳችሁ በፊት ከነፍስያችሁ ጋር ተሳሰቡ ብለው ስላሉ ያው ኢንሻአላህ እኛም አኽላቃችን እንዴት ነው? አዳብ እስላማዊ ስርዓታችን እንዴት ነው? እስላማዊ ደግሞ ስነ ምግባራችን እንዴት ነው የሚለውን ነገር ከነፍሳችን ጋር ሹራ ማድረግ፣ ሙሐሳባ ማድረግ ይኖርብናል እያልኩ ኢንሻአላህ እዚህ ያቆማለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።